የተከበራችሁ የከፍቲዩብ ተመልካቾች እንዴት ናችሁ? ሰላምታዬ በያላችሁበት እንዲደርሳችሁ ምኞቴ ነው። ሰላም ለእናንተ ይሁን። በዛሬው ዕለት በቪዲዮ መምጣት ያልቻልኩት በጣም አስቸኳይ መረጃ ስለሆነ ለእናንተ ቶሎ እንዲደርስ በማሰብ ጊዜ ስላጣው ነው በድምጽ የመጣሁት። ስለዚህ ይህንን መረጃ ልብ ብላችሁ እንድትሰሙና እንድትጠቀሙበት ስል እጠይቃለሁኝ። ምንድን ነው? በህጋዊ መንገድ ወደ ሳውዲ አረቢያ ገብታችሁ ኢቃማ በተለያዩ ምክንያት ተበላሽቶባችሁ ወደ ሀገር መሄድ ላልቻላችሁ ወይም ወደ ሀገር ቤት መመለስ ላልቻላችሁ ኢትዮጵያውያን እናንተን ይመለከታል። ስለዚህ መረጃውን በደንብ እንድትሰሙ እጠይቃለሁኝ። ይህንን መረጃ ያወጣው የኢትዮጵያ ኤምባሲ ነው። በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ነው ይህንን መረጃ ያወጣው። ህጋዊ መንገድ ተከትላችሁ ወደ ሳውዲ አረቢያ ከገባችሁ በኋላ አሰሪዎቻችሁ ሆን ብለው ወይም ደግሞ በቸልተኝነት አሊያም ደግሞ የእድሳት የኢቃማ ወይም የመኖሪያ ፈቃድ እድሳታችሁን ላለማሳደስ ፈልገው አሊያም የማሳደሻው ጊዜ ተጠራቅሞባቸው ከፍተኛ ገንዘብ የተጠየቁና ያንን ለመክፈል ፈቃደኛ ያልሆኑ አሰሪዎቻችሁ በፈጠሩት ምክንያት ከሀገር መውጣት እየፈለጋችሁ ነገር ግን በዚህ ምክንያት ችግር ውስጥ የገባችሁ ኢትዮጵያውያን በሙሉ እናንተን ስለሚመለከት ነው ይሄንን የኢትዮጵያ ኤምባሲ መረጃዎችን ከሚመለከታቸው የሀገሪቱ ባለስልጣናት ጋር ተነጋግሮ ለእናንተ ያቀረበው። በህጋዊ መንገድ የስራ ቪዛ በማግኘት ወደ ሳውዲ አረቢያ የገቡ በርካታ ኢትዮጵያውያን ላይ የተለያዩ የመብት ጥሰቶች እንደሚደርሱባቸው የታወቀ ሲሆን የኢትዮጵያ ኤምባሲም በዜጎች ላይ የሚደርሰውን የመብት ጥሰት ለመከላከል የዜጎችን ጥቅም መብትና ክብር እንዲጠበቅ በተለይም ደግሞ ለዜጋ ላይ ትኩረት በማድረግ ስራዎችን እየሰራ እንደሆነ ተናግሯል። በዚህ መሰረት ኤምባሲው ከሚመለከታቸው የሳውዲ አረቢያ ሰራተኛና ማህበራዊ ልማት ሚኒስቴር የስራ ክፍሎችና የሳውዲ የውጭ ጉዳይ ቆንጽላ ጉዳይ ሚኒስቴር ዴታ ጽህፈት ቤት ጋር የዜጎች መብት ለማስከበር በየጊዜው የዜጎችን ችግር ለመፍታት የሚያስችል ውይይት የሚያደርግ መሆኑንም አስታውቋል። በህጋዊ መንገድ ወደ ሳውዲ አረቢያ ገብታችሁ አሰሪዎቻችሁ ወይም ከፊሎቻችሁ የመኖሪያ ፍቃድ ያላወጣችሁ ወይም ከፊሎቻችሁ የመኖሪያ ፍቃድ ወጥቶላችሁ ለብዙ ዓመታት ኢቃማ ባለማሳደሳችሁ ምክንያት የበዛ የገንዘብ ቅጣት መክፈል ባለመቻላቸውም ሆነ መክፈል ባለመፈለጋቸው ምክንያት ኢትዮጵያውያን ወደ ሀገር መመለስ እየፈለጋችሁ በአሰሪዎቻችሁ ጥፋት ምክንያት እንግልት እየደረሰባችሁ ያላችሁ ኢትዮጵያውያን የኤምባሲው ዲፕሎማቶች እንደ አውሮፓውያን አቆጣጠር ከትናንት በስቲያ ማለት ነው በ17 2019 ዓ.ም ከሳውዲ ሰራተኛና ማህበራዊ ልማት ሚኒስቴር የውጭ ሀገራትን ሰራተኞች ችግር ለመቅረፍ ከተቋቋመው የስራ ክፍል ኃላፊዎች ጋር ባደረጉት ውይይት ወቅት ይህንን ችግር ለሳውዲ ባለስልጣናት በደንብ እንዳስረዷቸው ነው የኢትዮጵያ ኤምባሲ የገለጸው። ይህም የዜጎችን እንግልት በሚቆምበት ዙሪያም ምክክር ካደረጉ በኋላ ሚኒስቴር መስሪያ ቤቱ ለችግሩ እልባት እንዲሰጠው ጠይቀዋል። በዚህም መሰረት ይህንን የሚከታተለው ሚኒስቴር መስሪያ ቤቱ በቅርቡ ባወጣው አዲስ መመሪያ መሰረት በወንጀል ክስ ያልተመሰረተባቸውና በተለያዩ ምክንያቶች ኢቃማ ባላሳደሱ ሰዎች ምክንያት ወደ ሀገራቸው መግባት ፈልገው ላልቻሉ ሰራተኞች ወይም ኢትዮጵያውያን በሙሉ ማለት ነው ከዚህ ሰዓት በኋላ በዚሁ መስሪያ ቤት መሰረት ያለ አሰሪ ፍቃድ፣ ይህ ማለት አሰሪዎችን ሳያማክሩ ወይም የአሰሪዎቻችሁን ፍቃድ ወይም ይሁንታን ሳትጠይቁ ጉዳያችሁን በኤምባሲውና በሳውዲ ሰራተኞችና ማህበራዊ ልማት ሚኒስቴር በኩል ጨርሳችሁ ወደ ኢትዮጵያ መሄድ እንደምትችሉ የሳውዲ ሰራተኛና ማህበራዊ ልማት ሚኒስቴር የውጭ ሀገራት ሰራተኞች ችግር ለመቅረፍ የተቋቋመው የስራ ክፍል ኃላፊዎች በውይይቱ ወቅት ለኢትዮጵያ ኤምባሲ ሰራተኞች ገልጸውላቸዋል ማለት ነው። ይህ በጣም ደስ የሚያሰኝ መረጃ ነው። ስለዚህ ሁላችሁም ኢትዮጵያውያን ይህንን መረጃ በደንብ ሰምታችሁ በአግባቡ እንድትጠቀሙበት በከፍቲዩብ ስም አደራ እንላለን። ምክንያቱም ብዙዎቻችሁ ወደ አገር ቤት መመለስ ፈልጋችሁ ነገር ግን መመለስ ያልቻላችሁ ይሄ መረጃ ለእናንተ በደንብ ስለሚሆናችሁ እንድትመለከቱት እንጋብዛችኋለን። ስለዚህ ይህንን አይነት ችግር ገጥሟችሁ እየተንገላታችሁ ያላችሁ ውድ ኢትዮጵያውያን በሙሉ ከእናንተ የሚጠበቀው original ፓስፖርት እና ያልታደሰ ኢቃማችሁን፣ ያልታደሰ ከዚህ በፊት የነበረውን ያልታደሰ ኢቃማችሁን ይዛችሁ ወደ ኤምባሲ በመሄድ በአካል ቀርባችሁ ማመልከት ይጠበቅባችኋል። እንዳመለከታችሁ አገልግሎቱን ወዲያውኑ የምታገኙ መሆኑን የኢትዮጵያ ኤምባሲ ገልጿል ማለት ነው። ስለዚህ እናንተ ይህንን ልትጠቀሙ ይገባል። የሚያስፈልጋችሁ ምንድን ነው? Original ፓስፖርትና ያልታደሰ ኢቃማችሁን ይዛችሁ ወደ ኢትዮጵያ ኤምባሲ ሂዳችሁ ጉዳያችሁን በአካል ማስጨረስ ይጠበቅባችኋል ማለት ነው። ስለዚህ ይህንን ማድረግ ይጠበቅባችኋል። የተከበራችሁ የከፍቲዩብ ተመልካቾች፣ እዚህ ላይ ግልጽ እንዲሆንላችሁ የምፈልገው መጀመሪያ በህጋዊ መንገድ process ኣችሁን ጨርሳችሁ ወደ ሳውዲ አረቢያ ገባችሁና ከዛም በኋላ አሰሪዎቻችሁ ሆን ብለው ኢቃማችሁን ያላሳደሱላችሁ ወይም ዛሬ ነገ እያሉ እናሳድሳለን በማለት ጊዜው ተጠራቅሞባቸው የቅጣት ክፍያውን መክፈል ያልፈለጉ ወይም ደግሞ መክፈል ያልቻሉ አሰሪዎቻችሁ በፈጠሩባችሁ ምክንያት ወደ ሀገር መግባት ፈልጋችሁ መግባት ላልቻላችሁ ሰዎች ይሄ በጣም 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 ቆንጆ አጋጣሚ ስለሆነ እንድትጠቀሙበት አደራ ለማለት እፈልጋለሁኝ። ምክንያቱም ብዙ ኢትዮጵያውያን አላችሁ ወደ ሀገራችሁ መግባት ፈልጋችሁ ነገር ግን ኢቃማችሁ መታደስ ያልቻለና የገንዘብ ክፍያውን በጣም ውድ የሆነባችሁ ኢትዮጵያውያን ለዚህ ቆንጆ መፍትሄ ስለሆነ ምንም ሳትጉላሉ ወደ ሀገራችሁ የምትገቡበት መንገድ አለ። ይሄ ብቻም አይደለም። በሳውዲ ወደ ሀገራችሁ ለመግባት ስትፈልጉ ከዚህ በፊት የአሰሪዎቻችሁን ይሁንታ ፍቃድ ተሰጥቷችሁ ነበር የምትገቡት። አሁን ግን ይሄ አያስፈልጋችሁም። ይሁንታን መጠየቅ አይጠበቅባችሁም። ቀጥታ ኤምባሲ ሂዳችሁ ወደ ሀገራችሁ መመለስ ትችላላችሁ። እናንተ ብቻ ለመመለስ ፍላጎት ይኑራችሁ። ስለዚህ ምንም ሳትጉላሉ ወደ ሀገራችሁ የመመለስ እድላችሁ በጣም ከፍተኛ ነው። ይህ በእንዲህ እንዳለ ደግሞ በዱባይ የምትኖሩ ኢትዮጵያውያንም ለእናንተ መልካም ዜና አለን። ምንድነው? የተባበሩት አረብ ኤምሬትስ ውስጥ በተለይ በዱባይ ከተማ ውስጥ በጣም ተነባቢ የሆነ አንድ ጋዜጣ አለ። እሱ ጋዜጣ ይዞት የወጣው መረጃ ነው የምነግራችሁ። ምንድነው የሚለው? ወረቀት የሌላችሁና ቪዛ የሌላችሁ ኢትዮጵያውያን በሙሉ ችግር ሳይገጥማችሁ ወደ ሀገራችሁ የምትገቡበትን አማራጭ የተባበሩት አረብ ኤሚሬትስ መንግስት እያዘጋጀ ስለሆነ ይህ አማራጭ ይፋ እስኪደረግ በትዕግስት እንድትጠብቋቸው ጥሪ የሚያደርግ መረጃ ነው በሀገሪቱ ተነባቢ በሆነው ጋዜጣ ላይ የወጣውና ይህ መረጃ ደግሞ በተለይ በተባበሩት አረብ ኤሚሬት ውስጥ በተለያዩ ምክንያቶች ወረቀት የሌላችሁ፣ ቪዛ የሌላችሁ፣ ወረቀት የሌላችሁ፣ የስራም ይሁን የንግድ ወይም አጠቃላይ የመኖሪያ ፍቃድም የሌላችሁ ሰዎች ለእናንተም መልካም ዜና በዚህ አመት መጨረሻ ላይ ወይም በፈረንጆቹ አመት መጀመሪያ አካባቢ ሊጀመር እንደሚችል ተስፋ ሰጥተውናል። ይህ ተስፋ በጣም ትልቅ ነገር ነው። በተለይም ደግሞ የ6 ወር ፍቃዱ ከተጠናቀቀባችሁ በኋላ ወደ ሀገር መግባት ላልቻላችሁ ኢትዮጵያውያን ለእናንተም ጥሩ ተስፋ ይመስለኛል። ስለዚህ ይህንን ነገር በትዕግስትና በጸሎት እንድትከታተሉ እጠይቃለሁኝ። አጠቃላይ ግን ከጉዞ ጋር ያለው መረጃ ይሄ ነው። በጣም አንገብጋቢ ስለሆነብኝ ነው በቪዲዮ ያልመጣሁት። ስለዚህ ይህንን ቪዲዮ እንዳያችሁት ለሌሎች ኢትዮጵያውያን ይሄ መረጃ ደርሷቸው ከዛ ሀገር እንዲወጡ ለሚፈልጉ ሰዎች እንዲደርስ ባካችሁ ባካችሁ ቪዲዮን share አድርጉት እና ሌሎች እንዲሰሙት እንዲጠቀሙበት አድርጉ። በተለያዩ ማህበራዊ ሚዲያዎች ላይ share ማድረግ ትችላላችሁ። በኢሞ እና ዋትሳፕ ላይ በብዛት share የሚደረግበት ስለሆነ እናንተም ይህንን share ማድረግ ትችላላችሁ። ብዙ ኢትዮጵያውያን የሚጠቀሙባቸው ኢሞና ዋትሳፕ ስለሆኑ እዛ ላይ share ብታደርጉት ይበልጥ መልካም ነው ብለን እናስባለን። አጠቃላይ የዛሬው ቪዲዮአችን ይህን ይመስል ነበረ። ስለተመለከታችሁ እናመሰግናለን። በቀጣይ ቪዲዮአችን ደግሞ በተለይ ሊባኖስ አካባቢ ላይ ያላችሁ ኢትዮጵያውያን የዶላር ችግር እንዳለ ሰምተናል። ለዚህ ዶላር ችግራችሁ መፍትሄ የሚሆን አማራጮችን ይዘን እንቀርባለን። ያንን ቪዲዮ እያዘጋጀን ነው። እንደጨረስን መልሰን ወደ እናንተ እናቀርባለን። በድጋሚ ስለተመለከታችሁን ከልብ እናመሰግናለን። የከፍቲዩብ ተመልካቾች፣ አዲስ የገባችሁ ቪዲዮን like፣ comment፣ share አድርጉልን። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።